ስለ ህልምህ እንድታስብ ፈልጋለሁ። ያን ትልቅ የህይወት ህልም። ትልቅ ህልም ያላቸው ሰዎች ምንም ህልም ከሌላቸው ሰዎች የተለየ ህይወት ይኖራሉ። አሸናፊ ተስፋ ያልቆረጠ ህልመኛ ነው። ህልም መስዋዕትነት ይፈልጋል። መኪና መግዛት ውድ ነው ብለህ የምታስብ ከሆነ በባስ እየሄድክ ነው። የምትኖርበት ከተማ ኑሮ ከባድ ከሆነ ትተህ ውጣ። ስለ ህልም ነው እያወራን ያለነው። ፍርሃት ይሁን ጭንቀት ይሁን ማንኛውም ህልሙን የሚያባርር ሰው በጭንቅላቱ ውስጥ ይሄ ድምፅ መምጣቱ አይቀርም። ይሄ ሁሉም ሰው የሚያጋጥመው ነገር ነው። ስለዚህ በህይወቱ ውስጥ ካለው እውነታ ጋር ለመመሳሰል ህልምህን ዝቅ ማድረግ አቁም እና መድረሻ ጋር ለመድረስ መግፋትህን ቀጥል። እየታገልከው ካለው ነገር ጀርባ ጥሩ ነገር አለ። በሌላኛው የትግልህ ጀርባ የተሻለ ነገር አለ። እየታገልክ ካለው ነገር ጀርባ አንድ የሆነ ስኬት አለ። ለምንድን ነው አንድ ሰከንድ ህልምህን እንዲሳካ በማያደርግ ነገር ላይ የምታባክነው? ህይወት የሚባለውን ነገር ተከተል። ወደ ኋላ እንዳታይ እና ጸጸት አይኑርህ። ህልምህ ወደ ትልቅ ነገር እንድትወጣ ያደርግሃል። መድረሻህን እንድታስታውስ ፈልጋለሁ። ህልምህ በጣም ትልቅ እንደሆነ አልተገነዘብክም፣ ምክንያቱም ያንተ ዲኤንኤ እንደ ሰው ማን እንደሆንክ የተቀመጠው በህልምህ ውስጥ ነው። ምንም ይፈጠር እንዳታቆም፣ ምክንያቱም ማቆም አማራጭ አይደለም። ምክንያቱም ፍላጎት አለ፣ ዓላማ አለ፣ ህልም ይኑርህ። ዲኤንኤ በህልም ውስጥ ነው። በዚህ ዓለም ላይ ለእብድ ህልመኞች ምሳሌ ሁን። መግለጫ መስጠት አለብህ። ለዚህ ነው የቆምኩት ብለህ መግለጫ መስጠት አለብህ። ለህልምህ ነው የቆምከው። ለአእምሮ ሰላም ነው የቆምከው። ለጤናክ ነው የቆምከው። ትፈልገዋለህ እና እሱን ለማግኘት ሁሉንም ትወጣለህ። የምትፈልገው ነገር አለ። እስክታገኘው ድረስ አትረጋጋ። ጥፋትህን እንደ ነዳጅ መጠቀም ያስፈልግሃል። ህልምህን ሳታሳካ ስትቀር ወይም ስትታገል የጥፋተኝነት ስሜት ሊሰማ ይገባል። ህልምህን እንደማታሳካው የሚጠረጥሩህን ሰዎች እንደ መነቃቂያ መጠቀም ትችላለህ። ህልምህ ሲሞትና ለመቀጠል በቂ ጥንካሬ ከሌለ መጓተቱን ማቆም አለብህ። ሁሉንም ገደቦች እንድትተዋቸው እፈልጋለሁ። ዛሬ እዚህ ያለሁት ይህንን ልነግርህ ነው። የምትፈልገውን ነገር በሙሉ ማግኘት ትችላለህ። የፈለግከውን ሰው መሆን ትችላለህ፣ ግን መስራት አለብህ። ህልምህ፣ ምኞትህ በቀላሉ የሚገኝ ነገር አይደለም። ግን ለማድረግ በጣም ከባዱ ነገር ጉዞህን መቀጠል ነው። ማባረርህን መቀጠል ነው። ሰዎች በእርግጠኝነት ህልማቸውን ይተዋሉ፣ ግን እየነገርኩህ ነው። ህይወትህ መቀየር የሚጀምረው አንተ ከምቾትህ ይልቅ ለህልምህ በጣም ቁርጠኛ ስትሆን ነው። በአእምሮ ውስጥ ባሉ ፍርሃቶች መገፋት አቁም እና በልብህ ውስጥ ያለውን ህልም እመነው። ይሄ ያንተ ጊዜ ነው። ቀላል ሰው መሆን ከከባድ ጊዜ የበለጠ ለእድገትህ በጣም ትልቅ ስጋት ነው። ስለዚህ ዛሬን ተጠቀምበት፣ ነገንም ተጠቀምበት። በህይወትህ መስራት ለምትፈልገው ነገር ሁሉ ያገኘኸውን እድል በሙሉ ተጠቀምበት። በሌላ ሰው ህልም ላይ ለመስራት ህይወትህ በጣም አጭር ነች። አውቃለሁ ህልምህን ለመከተል በጣም ከባድ ነው፣ ግን ካልተከተልክ ይብሳል። ህልምህን ለመገንባት የራስህን መንገድ መፈለግ አለብህ። ካልሆነ ግን አንድ ሰው የራሱን ለመገንባት ይቀጥረሃል። በህይወትህ ላይ ተስፋ ከቆረጥክ ምን ቀረ? ምክንያቱም በዚህ ዓለም ላይ ህልማቸውን ያሳኩ ሰዎች ስለ ራሳቸው መናገር አቁመው ማሳየት የጀመሩ ሰዎች ናቸው። ለማሳካት ከወሰደባቸው ጊዜ ብቻ የተነሳ በፍጹም አንዴም በህልማቸው ላይ ተስፋ አልቆረጡም። ያውቃሉ በማንኛውም መንገድ ይሄ አስቸጋሪ ጊዜ እንደሚያልፍ። እያንዳንዱን ህልሙን ያሳካ ሰው ብትጠይቅ ይነግርሃል። ልክ ህልምህን መከተል ስትጀምር ህይወትህ ይነቃል እና ሁሉም ነገር ትርጉም ይኖረዋል። ከጥርጣሬ ጥላ ውጪ ሁሉም ነገር እንደሚሳካ ማመን አለብህ። በሙሉ ልብህ ካመንክ ህልም ነው ብሎ መጥራቱ አስፈላጊ አይደለም። ከህልማቸው ኋላ እየተከተሉ ያሉ ሰዎች ከባድ ጊዜ እንደሚገጥማቸው ያውቃሉ፣ ግን ህልማቸውን መከተል ይቀጥላሉ። ምክንያቱም ለራሳቸው ይናገራሉ፣ ምንም ያክል መጥፎ ቢሆን ወይም ምንም ያክል መጥፎ እየሆነ ቢሄድ አደርገዋለሁ። ቀላል ነው። ወይ ህልምህን ትቀይራለህ ወይም ችሎታህን ታሳድጋለህ። የስራው መጠን እኩል ነው። ማንኛውም በዓለም ላይ ትልቅ ስራ የሰሩ ሰዎች እንደ እብድ ህልመኞች መሆን ነበረባቸው። ትልቅ አልም። ነገሮችን ለመጀመር ጥሩ ጊዜና እድል አትጠብቅ። እድሉን ራስህ ፍጠር። አንተ የራስህ ብቸኛ ገደብ ነህ። ያለህ ተሰጥኦ መጨረሻ የለውም። ሂድና አደርገዋለሁ ብለህ የማታስበውን ነገር አድርግ። እመን፣ ትችላለህ። እናም ግማሽ መንገድ ሄደሃል። ስለ ውድቀት አትጨነቅ። አንዴ ልክ መሆን ብቻ ነው ካንተ የሚጠበቀው። ምክንያቱም አንድ ነገር በጣም የሚጠቅምህ ከሆነ አድርገህ የማታውቀው ነገር እንኳን ቢሆን ታደርገዋለህ። በጠርጣራ ሰዎች ማመን ማቆም አለብህ እና በራስህ ችሎታ ላይ ማመን መጀመር አለብህ። ጥላቻ ደረሰብህ፣ ተጠቀምበት። ህልምህን ባለማሳካትህ ተናደህ በምትሰራበት ሰዓት ውስጥ ጨምረው። መጣርህን ቀጥል። በፍጹም ተስፋ አትቁረጥ። ሰባት ጊዜ ውደቅ፣ ስምንት ጊዜ ተነስ። አምናለሁ ሁሉም ሰው በውስጡ አስተሳሰቡን ገልብጦ በፈለገበት ሰዓት ወደ ፈለገው ነገር መቀየርና የጉዞ ጊዜ ነው ማለት ይችላል። ወደ ኋላ አልጎተትም። ምንም ያክል ዋጋ አስከፍለኝ አደርገዋለሁ። ያልኩትን አደርገዋለሁ። የአሁኑ የተለየ ነው። እሳቱን አቀጣጥያለሁ። ለመሄድ ዝግጁ ነኝ። ይሄ ዓመት የኔ ዓመት ነው። ሁሌም ሌላ ችሎታ አለ። ሁሌም ሌላ ፈተና አለ። እና ያንተ ህልም ከሰበቦች የበለጠ ጠንካራ መሆን አለበት። ማድረግ ያለብህን አሁን እያደረግክ ካልሆነ ህልምህ ዝም ብሎ ደስ የሚል ሐሳብ ከመሆን አያልፍም። ምክንያቱም የሆነ ጊዜ እንደተሸነፍክ ሊሰማ ይችላል። ተስፋ መቁረጥ ልትፈልግ ትችላለህ። ግን አደርገዋለሁ ብለህ የምታስበውን ነገር ማድረግ መጀመር አለብህ። በምቾት ዞን ውስጥ መሆን ምንም አያደርግልህም። ምክንያቱም ከምቾት ቦታዬ ወጥቻለሁ እንኳን ብለህ ብታስብ ሁሌም ሌላ የሚጠብቅ ደረጃ አለ። በአሸናፊዎች ስብስብ ውስጥ ለመግባት ምን ያክል በከባዱ እንደምትዋጋ ለዓለም አሳይ። ህልምህን ለማሳካት ቁልፉን ካላገኘ በሩን ስበረው፣ ወይም ግብህን የምታሳካበትን መንገድ ታገኛለህ፣ ወይም ሌላ ትሰራለህ። ከህልምህ የምትፈልገውን ውጤት እያገኘ ካልሆነ መነሳሳትህን ፈትሽ። በተከታታይነት ለምትሰራበት ነገር ራስህን አሳልፈህ ስጥ። ስሜትህን ተቆጣጠር። ሌላው ሰው እንዲመርጥልህ አትፍቀድ። ህልምህን ለማቀጣጠል ጊዜው አሁን ነው። ለገንዘብ ብቻ ብለህ ተደላድለህ ከመቀመጥ ህይወት ወጥተህ ጨዋታን ትልቅ የምታደርግበት ጊዜ አሁን ነው። ማድረግ ያለብህ ነገር ወዴት እንደምትሄድ ማወቅና ሙሉ በሙሉ ወደ አንተ ይመጣል። ያለፈውን ስህተት እርሳው፣ ውድቀቱን እርሳው። መርሳት የሌለብህ ማድረግ የምትፈልገውን ብቻ ነው እና አድርገው። ይህንን ለማወቅ ሙሉ ዕድሜህን ሊወስድብህ ይችላል። አንዳንድ ጊዜ ሁሉንም ዝርዝር ነገር ማወቅ አስፈላጊ አይደለም እና የውሃውን ጥልቀት መፈተኑን ትተህ ብቻ ዝም ብለህ ዘለህ ግባ። የምታደርገውን ነገር ሳይመለከቱ ሊፈርዱብህ ይችላሉ። አንተ ግን በጣም ምርጡ ይሆናል ብለህ ጠብቅ። ለከፋው ነገር አቅድ እና ለመገረም ተዘጋጅ። ትልቅ ውጤቶች ትልቅ ጉጉት ይፈልጋሉ።